በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ። በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኖር። ባለፈው ሳምንት ወደ ጀመርነው የትምህርት ርዕስ ነው እንደ እግዚአብሔር አምላክ ቅዱስ ፍቃድ የምንሄደው። ትዝ ይላችሁ እንደሆነ ባለፈው ሳምንት መማር የጀመርንበት የትምህርታችን ርዕስ ስሙን ኢየሱስ አሉት የሚል ነበረ። ይህንን ኃይለ ቃል የተመለከትነው በሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ነው። ስሙን ኢየሱስ አሉት ወይም ስሙ ኢየሱስ ተብሎ ተጠራ በሚል ርዕስ መማር ጀምረን ነበረ። ባለፈው ጊዜ የተመለከትነው በመጀመሪያ ይሄንን ስም የነገረን ሊቀ መላእክት ቅዱስ ገብርኤል እንደሆነ ተመልክተናል። ይህንን ስም በመጀመሪያ የነገራት ለቅድስተ ቅዱሳን ለድንግል ማርያም እንደሆነም ተመልክተናል። የነገራትም መቼ ነው ስንል ገና ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ከመጽነሷ በፊት የነገራት ቃል እንደሆነ ተመልክተናል። እንዲህ ብሎ ነው የተናገራት። ወናሁ ትጸንሲ ወትወልዲ ወልደ ወትሰምየዮ ስሞ ኢየሱስ ነው ያላት። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። በሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ የተመለከትነው ነው። ሁለተኛ የተመለከትነው ይሄንን ስም የነገረው አሁንም ሊቀ መላእክት ቅዱስ ገብርኤል ነው ያልነው። ይሄንን ስም ደግሞ ሁለተኛ የተናገረው ለአረጋዊ ለቅዱስ ዮሴፍ ነው ብለናል። ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ከጸነሰችው በኋላ እንደነገረው ተመልክተናል። በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ የተመለከትነው ቃል ነው። ወትወልድ ወልደ ወትሰምዮ ስሞ ኢየሱስሃ እስመ ውእቱ ያድኖሞ ለሕዝቡ እምኃጢአቶሙ ነው ያለው። ትርጉሙም እንደዚህ ነው። ልጅም ተወልዳለች አለ። ቅድስተ ቅዱሳን ድንግል ማርያምን ነው። ስሙንም ኢየሱስ ትለዋለህ አለው። ስሙንም ኢየሱስ ትለዋለች፣ ወገኖቹን ከኃጢአታቸው ያድናቸዋል፣ ሕዝቡን ከኃጢአታቸው ያድናቸዋል። እንደውም ለአረጋዊ ለቅዱስ ዮሴፍ ሲነግረው ስሙን ብቻ ሳይሆን ከነምኑ ነው ከነ ትርጉሙን የነገረው። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ማን ትለዋለህ? ኢየሱስ ትለዋለህ። ኢየሱስ ብሎ ንባቡን አመጣ። ሕዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን አመጣ። ኢየሱስ ማለት አዳኝ፣ መቤዝው፣ መድኃኒት ማለት ስለሆነ ይህንን ተመልክተናል። ትርጉሙን እናነሳለን ነበር ያልነው። ትርጉሙን ማን ነገረን? ቅዱስ ገብርኤል ነገረን። ለማን? ለአረጋዊው ለቅዱስ ዮሴፍ ነገረው። ይሄ ሁለተኛ የተመለከትነው ነው። ሶስተኛ አሁንም ስሙን የነገረን ሊቀ መላእክት ቅዱስ ገብርኤል ነው። የነገራቸውም ለማን ነው? ለእረኞች ነው። መቼ ነው የነገራቸው? ጌታችን ከመቤታችን በተወለደ ጊዜ ነው። በቤተልሔም ዋሻ በከብቶች በረት በተወለደ ጊዜ ሊቀ መላእክት ቅዱስ ገብርኤል በዚያ በቤተልሔም አካባቢ መንጋቸውን ሲጠብቁ በሌሊት ላደሩት እረኞች ተገልጦ ነገራቸው። እንደዚህ ብሎ አበሰራቸው። እስመ ናሁ ተወልደ ለክሙ ዮም መድህን ዘውእቱ ክርስቶስ እግዚእ ቡሩክ በሀገረ ዳዊት ብሎ ነው የነገራቸው። ኖ ዛሬ በዳዊት አገር በዳዊት ከተማ መድህን ምን አለ? መድህን መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ የተመለከትነው ኃይለ ቃል ነው። ስለዚህ ሶስተኛውም ተናጋሪው ሊቀ መላእክት ቅዱስ ገብርኤል ነው። የነገራቸው ለእረኞቹ ነው። የነገራቸው ጌታችን ከእመቤታችን በቤተልሔም ዋሻ በተወለደ ጊዜ ነው። ሲነግራቸው ደግሞ ትርጉሙን የነገረው ምን ተወለደላችሁ? መድኃኒት ተወለደላችሁ፣ መድህን ተወለደላችሁ ብሎ ነው ይሄንን የነገረን ብለን አንስተናል። አራተኛ ይሄንን ስም ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ክፍል ላይ ተመልክተነዋል። የሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይጸነስ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። ርዕሳችን ስሙ ማለት ተብሎ ተጠራ፣ ኢየሱስ ተብሎ ተጠራ። ይሄ ደግሞ በቤተ ግዝረት ታወጀ ማለት በአዋጅ ተነገረ። ስሙ ኢየሱስ ተብሎ ተጠራ በአዋጅ። አረጋዊው ቅዱስ ዮሴፍ ስሙን ኢየሱስ ትለዋለህ እንደተባለ ስሙን ኢየሱስ ብሎ ጠራው። ቅድስተ ቅዱሳን ድንግል ማርያም ስሙን ኢየሱስ ትይዋለሽ ብሎ ቅዱስ ገብርኤል እንደነገራት ስሙን ኢየሱስ ብላ ጠራችው። ይሄ በአዋጅ ነው የተነገረው። በማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ መመልከት ይቻላል። ስሙንም ኢየሱስ አለው ይላል። ስሙን ማን አለው? ኢየሱስ አለው። አረጋዊ ቅዱስ ዮሴፍ በስምንተኛው ቀን በግዝረት ዕለት ስም ማውጣት ስም መሰየም የተለመደ ነው። አብርሃም ይስሐቅን በወለደ በስምንተኛው ቀን ማን ብሎ ጠራው? ይስሐቅ ብሎ ጠራው። ካህኑ ዘካርያስ ልጁ ዮሐንስን በስምንተኛው ቀን ማን አለው? ዮሐንስ አለው። ያውም አንደበቱ ዲዳ ነበር፣ መናገር አይችልም። ከዚያ ብራና ለምኖ ጻፈ። ምን እያለ? ዮሐንስ እያለ ጻፈ። ልክ ስሙን ሲጽፍ አንደበቱ ተከፈተ፣ መላሱ ተፈታ፣ እግዚአብሔርንም እያመሰገነ ተናገረ ይላል። በዚያ በሉቃስ ወንጌል ምዕራፍ 1 ቁጥር 59 ጀምሮ የተመዘገበ ነው። ለምንድን ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በስምንተኛው ቀን የተገረዘው ወይም የተገዘረው የሚለውን አንስተን ነበረ። በመጀመሪያ ከአባታችን ከአብርሃም ጋራ የገባውን ኪዳን ምን ሊያደርግ ሊፈጽም ነው ያልነው። በዘፍጥረት 17 ቁጥር 12 ላይ የተመዘገበ ኃይለ ቃል የ8 ቀን ልጅ ምን ይበል አለ? ይገረዝ። በቤት የተወለደ ወንድ ልጅ ሁሉ በስምንተኛው ቀን ምን ይበል? ይገረዝ። ያንን ኪዳን ለመፈጸም ለማጽናት፣ ሁለተኛ ሕገ ኦሪትን ምን ሊል ሊፈጽም። እሱ ሕግንና ኦሪትን ሊፈጽም ነው እንጂ ሊሽር አልመጣም። በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ የተመለከትነው ነው። እኔ ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ነው ያለው። በኦሪቱ ሕግ መሰረት ደግሞ በሊቀ ነቢያት በሙሴ በኩል ለሕዝበ እግዚአብሔር ለእስራኤል ዘሥጋ የተሰጠ ሕግ ነው። የ8 ቀን ልጅ ከሥጋው ሸለፈት ይገረዝ ተብሎ በኦሪት ዘሌዋውያን ምዕራፍ 12 ቁጥር 3 ላይ ተመዝግቧል። ያንን ሕግ ለመፈጸም ነው። ምንም እሱ ሕግን የሰጠ ሕግን የሰራ የሕግ ባለቤት የሕግ ምንጭም ቢሆን ከሕግ በላይ ሆኖ አልተመላለሰም። ከሕግ በታች ሆኖ ነው የተመላለሰው። ስለዚህ ሕጉን ለመፈጸም በስምንተኛው ቀን ተገረዘ። ሌላው ከተገረዘው ወገን ከአብርሃም ዘር ከይስሐቅ ዘር፣ ከያዕቆብ ወገን፣ ከይሁዳ ወገን፣ ከዳዊት ዘር ተወልጄ ተገርዤ አድንሃለሁ ብሎ ስለነበረ ይሄንን ቃል ኪዳን ለመፈጸም ይሄን ተስፋ ለማጽናት የመገረዝ አገልጋይ ሆነ። እዚያ ሮሜ ምዕራፍ 15 ቁጥር 8 ጀምሮ የተመዘገበ የተመለከትነው ቃል ነው። ያንን ለማጽናት አምላካችን ኢየሱስ ክርስቶስ የመገረዝ አገልጋይ ሆነ ነው የሚለው። በስምንተኛው ቀን ተገረዘ። የተገረዘው ግን ስለት ባለው ምላጭ አይደለም። የተገረዘው በምንድን ነው? በተአምራት ነው ብለን በተአምራት ተገረዘ እንጂ በምላጭ አልተገረዘም። ምላጭ አካሉ ላይ አላረፈም፣ ስጋው አልተቆረሰም፣ ደሙም አልፈሰሰም። ለምን ቢሉ ከዕለተ ዓርብ አስቀድሞ ስጋው አይቆረስም ደሙም አይፈስምና በስምንተኛው ቀን በተአምራት ነው የተገረዘው። ተገረዘ ስንል የተገረዘው በምንድን ነው? በተአምራት፣ የሚሳነው ነገር የለምና እንጂ በምላጭ ወይም በስለት አልተገረዘም። ስለት አልነካውም። ይህንን ዘርዝረን ተመልክተናል። ስሙ ኢየሱስ ተብሎ ተጠራ። በስሙ ያገኘነው የምናገኘው ነገር ምንድን ነው የሚለውን መዘርዘር ጀምረን ነበር። ዋና ዋናዎቹን ግን አንስተናል። በተለይ አምስት ነገሮች ተመልክተናል። በመጀመሪያ ስሙ የዳንበት ስም ነው፣ የምንድንበት ስም ነው ብለናል። ስሙ ራሱ ምን ማለት ነው? አዳኝ መድኃኒት ማለት ስለሆነ የዳንበት ስም ነው፣ የምንድንበት ስም ነው ያልነው። ሁለተኛው ይሄ ስም ያመንበት ስም ነው፣ የምናምንበት ስም ነው። ሶስተኛ የተመለከትነው ይሄ ስም አጋንንትን ድል የምናደርግበት ስም ነው። ርኩሳን መናፍስትን፣ ሰይጣን ዲያብሎስንና ሰራዊቱን ድል ያደረግንበት፣ ድል የምናደርግበት ስም ነው። አራተኛው ይሄ ስም ከደዌ የምንፈወስበት ስም ነው። ከደዌ ስጋ የምንፈወስበት ስም ነው። አምስተኛ የተመለከትነው ስሙ የኃጢአት ስርየት የምናገኝበት፣ ንስሐ የሚሰበክበት ስም ነው ብለናል። አምስቱን ነገሮች አይተናል። ስድስተኛውንና ከዚህ በኋላ ያሉትን ደግሞ እንቀጥላለን። አምላካችን እግዚአብሔር በድጋሚ በነገር ሁሉ ማስተዋልን ይስጠን። ሌላው ስሙ ጉባኤያችን የሚባረክበት ስም ነው። አገልግሎታችን ሁሉ የሚባረክበት ስም ነው። በስሙ ነው ጉባኤያችን የሚባረከው፣ አገልግሎታችን የሚባረከው። ምንድን ነው ያለው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ? የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ የተመዘገበ ኃይለ ቃል ነው። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ነው ያለው። ማንኛውም አገልግሎት፣ ማንኛውም ጉባኤ የሚባረከው በስሙ ነው። ብዙ ስለሆንን አይደለም አምላካችን የሚገኘው። ትንሽ ጥቂቶች ስለሆንን አይደለም አምላካችን የማይገኘው። ትልቁ ነገር ስሙን ጠርቶ መሰብሰብ። ከሁለት ነው የጀመረው፣ ሁለት ወይም ሶስት። አስተውል ወገኖች፣ የኛ አምላክ ጉባኤው ምን ያህል ሕዝብ አለ ብሎ አይደለም የሚገኘው፣ ሰዎች ናቸው። እኔ ጉባኤው ሰፊ ነው፣ ሰው አለ፣ እንዴት ነው? እነማን አሉበት? ሰው ብዛት ያያል፣ የጉባኤ ቁጥሩን ያያል። ጉባኤው ላይ የታደሙት እድምተኞች እነማን ናቸው? ባለስልጣናት አሉበት፣ ባለጸጎች አሉበት፣ የተማሩ ሰዎች ባለ ሁለት ባለ ሶስት ዲግሪ የሆኑ ሰዎች አሉ እዚያ ውስጥ ጉባኤ ውስጥ ዝነኞች፣ ስመጥሮች፣ ታዋቂ ሰዎች ይገኙበታል። ይህንን መርጦ ነው ሰው የሚገኘው። የኛ አምላክ ግን ሁለት ወይም ሶስት በስሜ በሚሰበሰቡበት እኔ በዚያ በመካከላቸው እሆናለሁ አለ፣ እገኛለሁ አለ። ክብር ምስጋና ይግባው።
ይገኛል። ያንን ነው ማሰብ። በቃሉ የታመነ አምላክ ነው። ላያደርግ አይናገርም። ከተናገረ ያደርጋል። ሐሰት ለባህሪው አይስማማውም። እሱ አይዋሽም። ስለዚህ እሱ ይገኛል። አይዟችሁ። ምናልባት አንዳንድ ጊዜ የጠራናቸው ሰዎች ላይገኙ ይችላሉ። በጉባኤያችን ተስፋ ያደረግንባቸው ሰዎች ላይገኙ ይችላሉ። ግን ከሁሉ በላይ ማን አለ? እግዚአብሔር አለ። በባህሪው ሞት የሌለበት እሱ አለ በመካከላችን። በመንግስቱ ሽረትና ህልፈት ለውጥ የሌለበት የዘላለም አምላክ በመካከላችን አለ። እሱ ጉባኤያችንን ይባርከዋል፣ እኛን ይባርከናል፣ ያጽናናናል።
ያንን ነው ተስፋ ማድረግ
እንጂ አይ ብዙ ብር የሚቆጥሩ ባለጠጎች የሌሉበት ጉባኤ ነው። ባለስልጣኖች የሌሉበት የማይገኙበት ጉባኤ ነው። ወይም ባለ እውቀቶች የተማሩ የተመራመሩ የተራቀቁ የመጠቁ ሰዎች የሌሉበት ጉባኤ ነው። ዝነኞች እኮ የሉበትም። ታዋቂዎች እኮ የሉበትም። እዛ ውስጥ ያሉት ተራ ሰዎች ናቸው። እና እዚያ ጉባኤ እኔ አልሄድም፣ እኔን የሚመጥኑኝ ሰዎች የሉም የሚሉ ሰዎች አሉ። እኔን የሚመጥኑኝ ሰዎች ያሉበት ጉባኤ ስላልሆነ ነው ማለት ነው የሚሉ ሰዎች አሉ። አይ ደግሞ ትንሽ ናቸው ጥቂት ናቸውና ምን ቁጥራቸውም እኮ ምንም እኮ በቃ ከእንትን አይገባም እኮ እና እንዴት እኔን የሚያክል ሰው እዚያ እንትን ውስጥ እገባለሁ የሚሉ ሰዎች አሉ። ወገኖቼ በፍጹም ያ መታሰብ የለበትም። የኛ አምላክ አንዷን ሳምራዊት ሴት ፍለጋ እኮ ነው የሄደው። በዚያ በዮሐንስ ወንጌል ምዕራፍ 4 ላይ የተመዘገበውን ታሪክ ሁላችን እናውቃለን። አንዷን ሳምራዊት ሴት ፍለጋ ሄደ። በጣም በረዥም መንገድ ነው የሄደው። በአጭር መንገድ መሄድ ይችል ነበረ። ነገር ግን እሷን ፍለጋ እንደዚህ ተብሎ እኮ ነው ይሄ የተመዘገበው የዮሐንስ ወንጌል ምዕራፍ 4 ላይ ሙሉ ታሪኩ ተመዝግቧል። እነሆ በሰማርያ ሊያልፍ ግድ ሆነበት ይላል የዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ። እስቲ በሉ ከኔ ጋራ በሰማርያም በሉ ሊያልፍ ግድ ሆነበት። ይሁዳን ትቶ ወደ ገሊላ ሲሄድ ነው። ወደ ገሊላ ከይሁዳ ወደ ገሊላ ለመሄድ ሌላ አጭር መንገድ ነበረ። እሱ ግን በምን ሊያልፍ ግድ ሆነበት? በሰማርያ ሊያልፍ ግድ ሆነበት። ረዥም መንገድ ነው የሄደው። ለምንድን ነው ረዥሙን መንገድ የፈለገው ብንል ያቺ ሳምራዊት ሴት በያዕቆብ ጉድጓድ ሄዳ ከያዕቆብ ጉድጓድ ውሃ ምን ትል ነበር? ትቀዳ። እሷን ለመፈለግ በሰማርያ ሊያልፍ ምን ሆነበት? ግድ ሆነበት። እኛን ፍለጋ ግድ ይለዋል እሱ በቃ አያስችለውም። ይወደናል። በገዛ ፈቃዱ የወደደን አምላክ ነው። ሳንወደው አስቀድሞ የወደደን አምላክ ነው። እንዲያው ያለምንም ቅድመ ሁኔታና መስፈርት የወደደን አምላክ ነው። ኃጢአተኞች ሳለን የወደደን አምላክ ነው። እየጠላ ነው እንኳን የወደደን አምላክ ነው። ወረት በሌለበት በማይቀዘቅዝ በጥላቻ በማይለወጥ በዘላለም ፍቅሩ የወደደን አምላክ ነው። ስለዚህም ግድ ሆነበት በሰማርያ ላይ አልፍ እሷን ፍለጋ ፈለጋት፣ አገኛት፣ ታደጋት፣ የሕይወትን ውሃ ቅዱስ ቃሉን አጠጣት። በልቡናዋ አንስራ ያንን ቀርታ ተመለሰች። ታሪኳ ተለወጠ፣ ነገሯ ተገለበጠ። ከሷ አልፋ ከራሷ አልፋ ለሌሎች መዳን ምክንያት ሆነች፣ ለሌሎች ተረፈች። ብዙዎችን ከሰማርያ ከተማ ጠራች፣ ወደ ክርስቶስ አቀረበች። በሰማርያ ሊያልፍ ግድ ሆነበት ወገኖች፣ ግድ እኛንም ለመፈለግ ግድ ሆነበት። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማይ ሰማያት ሊወርድ ግድ ሆነበት። ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከሷ ተወልዶ እኛን ያድነን ዘንድ ግድ ሆነበት። በዕለተ ዓርብ በቀራንዮ መስቀል ላይ ይሰቀል ዘንድ ግድ ሆነበት። ቅዱስ ሥጋውን ይቆርስ ዘንድ ክቡር ደሙን ያፈስ ዘንድ ግድ ሆነበት። ነፍሱን ለመስቀል ሞት አሳልፎ ይሰጥ ዘንድ ግድ ሆነበት። እየተዋረደ ያከብረን ዘንድ፣ እየቆሰለ ይፈውሰን ዘንድ፣ እርቃኑን ውሎ ጸጋውን ያለብሰን ዘንድ፣ ተቸንክሮ ከችንካር ያላቅቀን ዘንድ፣ ሐሞትና ከርቤ መራራውን ቀምሶ ጣፋጩን ያጠጣን ዘንድ፣ የእሾህ አክሊል ተደፍቶበት የሕይወት አክሊል ያቀዳጀን ዘንድ ግድ ሆነበት። ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ ይሰጠን ዘንድ ግድ ሆነበት። መከራ እየተቀበለ ያድነን ዘንድ ግድ ሆነበት። በሰማርያ ያልፍ ዘንድ ግድ ሆነበት። አይደለም እንዲህ ተሰብስበን እየጠበቅነው ብዙ ሆነን ቀርቶ አንዷን ፍለጋ ምስኪኗን፣ የተገፋችውን፣ የተገለለችውን፣ የተጠላችውን፣ ሰዎች የሚጸየፏትን ፍለጋ ሄዷል። እስከ ሰማርያ እስከ ያዕቆብ ጉድጓድ ድረስ ሄዷል። እዛ ድረስ ሄዷል። እኛንም ይፈልገናል። ተሰብስበንለት ነው እንደዚህ። እኛ ፈልገነው ነው? ሳንፈልገው እኮ የፈለገን አምላካችን እኮ። እየጠላ ነው አይደል የወደደን? እየረገም ነው አይደል የባረከን? እየሰደብ ነው አይደል የመረቀን? እያሳደድ ነው አይደል እኛ የሰው ልጆች ሰቅለን እየገደል ነው አይደል እንዴ አባቶ የሚያደርጉትን አያውቁምና ይቅር በላቸው ያለው። ምን አለ ታላቁ የቤተ ክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅ? በቁጣ ጎተቱት አለ፣ በፍቅር ተከተላቸው አለ። እንኳን ተሰብስበን ስሙን ጠርተን ቀርቶ አምነንበት ቀርቶ ከአይምሮ በላይ ነው። ከአይምሮ በላይ ነው ፍቅሩ ወገኖች። ለዚህ ነው ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ያሉት። ፍቅር ኃያል ወልድን ከመንበሩ ከዙፋኑ ሳበው እስከ መስቀል ሞትም አደረሰው። እስከ መስቀል ሞት ድረስ የወደደን አምላካችን ዛሬም ይፈልገናል። ጉባኤያችን ይባርካል። አገልግሎታችን ሁሉ ይባርካል ወገኖች። እንዲህ ጉባኤያችን፣ አገልግሎታችን፣ ዝማሪያችን፣ ስብከታችን ሁሉ የሚባረከው በማን ነው? በስሙ ነው። ጥቂት መሆናችንን አይቶን አልፎ አይሄድም። እሱ አልገኝም አይልም። በፍጹም አልገኝም አይልም። ጠርተነው ነው እንደኛ ፈልገነው ነው እንዴ? ሰዎች ናቸው አይመቸኝም የሚሉት፣ ጊዜ የለኝም የሚሉት ሰዎች ናቸው። ከዚህኛው መርሃ ግብር ይሄኛው ይበልጥብኛል የሚሉት ሰዎች እንደዛ ይላሉ። የኛ አምላክ ግን ይገኛል። ነፍሴ አትጸየፋችሁም ብሏል በዘሌዋውያን 26 ቁጥር 12 ላይ። ምናልባት በደለኞች እንሆን ይሆናል፣ ኃጢአተኞችም እንሆን ይሆናል። ነገር ግን ወገኖቼ እሱ አይጸየፈን፣ ይቀበለናል። ስለዚህ ስሙ አገልግሎታችን የሚባረክበት፣ ጉባኤያችን የሚባረክበት ነው። አሁን በእርግጠኝነት ነው የምላችሁ አምላካችን በመካከላችን ነው። የሚያስተምረን ማን ነው? እግዚአብሔር ነው። የሚመክረን የሚያጽናናን እሱ ነው። እየባረከን ያለው ማን ነው? እግዚአብሔር ነው። በቃ ይሄ እግዚአብሔር ጉባኤ ነው። እሱ እገኛለሁ ብሏል፣ ተገኝቷል። በቃ ይሄን ነው የምናምነው። ስድስተኛው ይሄ ነው። እኛ ከእሱ ጋር እንሁን እንጂ ሁልጊዜ እሱ ከኛ ጋር ነው። ሁልጊዜ ከኛ ጋር ነው። በጣም ቅርብም ነው። እሱ ሩቅ አይደለም። ጌታ ምንድን ነው? ቅርብ ነው አይደል የሚለው እዛ ፊልጵስዩስ ምዕራፍ 4 ቁጥር 4 ጀምሮ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ጌታ ቅርብ ነውና ገርነታችሁ ለሰው ሁሉ ይታወቅ እያለ ያነሳል። እሱ ቅርብ ነው። ሰዎች ሊርቁን ይችላሉ። ሰዎች ላይቀበሉን ይችላሉ። ሰዎች ሊጸየፉን ይችላሉ። ሊያገሉን ይችላሉ ሰዎች። አምላካችን ግን እጅግ በጣም ለኛ ቅርብ ነው። ስድስተኛው ይሄ ነው። ስሙ አገልግሎታችን፣ ጉባኤያችን የሚባረክበት ስም ነው። ወደ ሰባተኛው እንለፍ። ሰባተኛ ስሙ ሁሉን የምናደርግበት ስም ነው። ሁሉን ነገር የምናደርግበት ስም። በስሙ ሁሉን እንድናደርግ ታዘናል። ቅዱስ ጳውሎስ ለቆላስይስ ምዕመናን በጻፈው መልእክቱ ምዕራፍ 3 ቁጥር 17 ጀምሮ ይህንን መዝግቦታል። እንዲህ ነው ያለው፣ እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። በጌታችን በኢየሱስ ስም አድርጉት። እግዚአብሔር አብን እያመሰገናችኋል። በቃልም ይሁን በንግግር ይሁን በስራ በድርጊት በተግባር ይሁን የምታደርጉትን ሁሉ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም አድርጉት ነው የተባለው። ሁሉን የምናደርግበት ስም ነው ያልነው ለዚህ ነው። በስሙ እናደርጋለን። ምስጋናችንን በስሙ እናደርጋለን። ጸሎት በስሙ እናደርጋለን። ልመና በስሙ እናደርጋለን። ይሄም ደግሞ ተጽፏል። ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ይሄንን ነው የተናገረው ለቅዱሳን ሐዋርያት። የዮሐንስ ወንጌል ምዕራፍ 14 ቁጥር 13 ጀምሮ እንዲህ ብሏል። አብም ስለ ወልድ እንዲከብራል በስሜ የምትለምኑትን ሁሉ በምኔ በስሜ የምትለምኑትን ሁሉ አደርገዋለሁ አለ። ምን እለዋለሁ? አስደርገዋለሁ አይደለም ያለው። ምንድን ነው ያለው? አደርገዋለሁ አለ። ኤልሻዳይ ነዋ። ሁሉን ቻይ አምላክ ነው። ባለሙሉ ስልጣን ነው። ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው እግዚአብሔር ወልድ ኢየሱስ ክርስቶስ። አስደርግላችኋለሁ አይደለም ያለው፣ አደርገዋለሁ አለ። እንዲህም አለ፣ ማናቸውንም ነገር በስሜ ብትለምኑ፣ በምን ብትለምኑ? በስሜ ብትለምኑ እኔ አደርገዋለሁ። ማን አደርገዋለሁ? እኔ አደርገዋለሁ። ማናቸውም ነገር ሁሉን ነገር የምናደርግበት ስም ነው ያልነው ለዚህ ነው። ቤተ ክርስቲያናችንም ይሄንን ነው የምትለው። ተቀዳሚ ተከታይ በሌለው በአንድያ ልጅህ ነው የምትለው። በአንድያ ልጅህ ነው የምትለው። በባህሪ በሚተካከለው በመልክ በሚመስለው በአንድያ ልጁ ስም ነው የምትለምነው የምታደርገው ብሏል። ራሱ አምላካችን ኢየሱስ ክርስቶስ የሰጠን ትእዛዝ ነው። ሁሉን የምናደርግበት ስም ነው ያልነው ለዚህ ነው። ሁሉም በስሙ እናድርግ። ስለ ስሙ ብሎ ያደርግልናል። ስሙን እየጠራን እንለምነዋለን። ስሙን ጠርተን የምንለምነውን ማንኛውንም ነገር ደግሞ እሱ ምን ይልልናል? ያደርግልናል። የሚጠቅመን ከሆነ የሚበጀን ከሆነ አይከለክለንም፣ ይሰጠናል። የምንለምነውን ብቻ አይደለም፣ ከምንለምነው በላይ ይሰጠናል፣ ይሰጠናል። የምናስበውን አይደለም፣ ከምናስበው ሁሉ ይልቅ እጅግ አብልጦ ያደርጋል። ብቻ የሚበጀን ይሁን፣ የሚጠቅመን ይሁን፣ እሱን ደስ የሚያሰኝ ይሁን፣ ያኔ ያደርገዋል። እንዲህ እኮ ነው ያለው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። እስቲ ከኔ ጋር በሉ፣ አምናችሁ በሉ፣ በጸሎት የምትለምኑትን ሁሉ ትቀበላላችሁ። አምናችሁ በጸሎት የምትለምኑትን ሁሉ ምን ትላላችሁ? ትቀበላላችሁ። የማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ የተመዘገበ ኃይለ ቃል፣ አምነን በጸሎት የምንለምነውን ሁሉ ስሙን እየጠራን እንቀበላለን፣ ይሰጠናል። ግን ስንጸልይ ስሙን ስንጠራ በስሙ ስንለምን ምን እናድርግ? አምነን ይሁን። ልባችን አይከፈል፣ አንጠራጠር። እንደ ገበቴ ላይ ውሃ አንወላውል። ነፋስ እንደሚወዘውዘው ሸንበቆ ወዲና ወዲያ አንወዝወዝ። በፍጹም ልብ አምነን ከለመንን እሱ ምን ያደርግልናል? ይሰጠናል። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ነው። ሲሰጠንም ደግሞ ከምንለምነውና ከምናስበው ሁሉ ይልቅ እጅግ አብልጦ ይሰጠናል። ቅዱስ ጳውሎስ ይህንን ደግሞ ያለው ኤፌሶን ምዕራፍ 3 ቁጥር 20 ላይ የተመዘገበውን ኃይለ ቃል መመልከት ይቻላል። እንደዚህ ያለ እንግዲህ በእኛ እንደሚሰራው ኃይል መጠናል ከምንለምነው ምን ከምንለው ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ምን አድርጎ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ ይላል ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ክብር ምስጋና ይግባው። እንዲህ ያለ አምላክ ነው። አይ የለመንኩት አልተሰጠኝም፣ የጸለይኩት አልተሰማልኝም አንበል። እሱ የታመነ ነዋ። ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ያደርጋል እኮ። በስሜ ማናቸውንም ነገር ብትለምኑ እኔ አደርገዋለሁ እኮ ብሏል። በቃሉ የታመነ አምላክ ነው። ምናልባት የለመነው ልመና የማይጠቅመን ሊሆን ይችላል። ለዚህ ይሆናል ያልተሰጠን። አንዳንድ ጊዜ የምንለምነውን አናውቅምና ለዚህ ሊሆን ይችላል ያልተሰጠን። ምን መጥፊያችን ሊሆን ይችላል። ወይም ደግሞ እግዚአብሔር ስራን የሚሰራበት ጊዜ አለው። ጊዜው ስላልደረሰ ሊሆን ይችላል። በእኛ ጊዜ አይሰራም እግዚአብሔር። በማ ጊዜ ነው? በራሱ ጊዜ ነው የሚሰራው። የእግዚአብሔርን ጊዜ መጠበቅ መታገስ ሊኖርብን ይችላል እንጂ እግዚአብሔር ንፉግ አይደለም። እግዚአብሔር የልቡናችንን መሻት ይፈጽማል። የነገሩትን የማይረሳ የለመኑትን የማይነሳ አምላክ ነው። እንደውም ከለመነው በላይ ነው የሚሰጠው። እንደውም ከምናስበው በላይ ነው እጅግ አብልጦ የሚያደርገው። ብቻ አምነን እንለምን። የምናደርገውን ማናቸውን ነገር ሁሉ በምኑ እናድርግ? በስሙ እናድርግ። እግዚአብሔር ጤና ነው ይሰጣል። ሰላም ነው እግዚአብሔር ይሰጠናል። ትዳር ጸጋችን ከሆነ ትዳር ይሰጣል። የትዳር ባልንጀራ ይሰጣል። የሚያስፈልገን የሚበጀን ከሆነ አይከለክልም። በትዳር የምትኖሩ ልጅ ከሆነ እግዚአብሔር ልጅ ይሰጣል። ልጆች የእግዚአብሔር ስጦታዎች ናቸው። የሆድን ፍሬ እርሱ ዋጋ ነው። መዝሙር 126 ቁጥር 3 ላይ ተመዝግቧል። ልጆች ነው እግዚአብሔር ይሰጣል። ምናልባት በቤተሰብ ውስጥ ፍቅር ከሌለ እግዚአብሔር ፍቅር ይሰጣል። ሰላም እግዚአብሔር ይሰጣል። ማንኛውንም ነገር እግዚአብሔር የሚበጀን የሚጠቅመን ከሆነ አይከለክለንም፣ ይሰጠናል። አሁንም ለሀገራችን ለኢትዮጵያ ሰላም፣ ለሕዝባችን ፍቅርና ስምምነትን ያድልልን፣ ይሰጣል። በእውነት የሚነሳን ነገር የለም። ምን በላው ነው፣ ምን ጠጣው ነው፣ ምን ለብሰው ነው፣ እግዚአብሔር ይሰጠናል። አስቀድሞ ነው ያዘጋጀው። የሚያዘጋጀው እሱ እንደሚያስፈልገን ያውቃል። የሰማዩ አባታችሁ ሳትለምኑት የሚያስፈልጋችሁን ያውቃል አይደል የሚለው የማቴዎስ ወንጌል ምዕራፍ 6 ቁጥር 8 ላይ የተመዘገበ አይለቃል። አባታችን የሚለውን ጸሎት ለደቀ መዛሙርቱ ባስተማራቸው ጊዜ የተናገረው ነው አይደል? ስለዚህ የሚያስፈልገንን አውቆ ያደርግልናል፣ ይሰጠናል። ከኛ የሚጠበቀው አምነን መለመን ነው። አንጠራጠር፣ ስሙን ጠርተን እንለምን። ሁሉን የምናደርግበት ስም ነው ያልነው ለዚህ ነው። ወደ ስምንተኛው እንለፍ። ስምንተኛ ይሄ ስም የምንነቀፍበትም ስም ነው። የምንጠላበት፣ የምንገፋበት፣ የምንሰደድበት፣ ለመከራ ታልፈን የምንሰጥበት ስም ነው። ለሞት ታልፈን የምንሰጥበት ስም ነው። በስሙ ስላመንን በስሙ ስለተጠራን አሕዛብ ይጠሉናል። በብዙ ስፍራ የተመዝግቧል። ጥቂት ነገር ደግሞ አንስተን ግልጽ እናድርገው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ስለ መምጣቱና ስለ ዓለም መጨረሻ ምልክት በሚዘረዝርበት ጊዜ የተናገረው ቃል ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ ተመዝግቧል። በዚያን ጊዜ አለ ለመከራ አሳልፈው ይሰጣችኋል፣ ይገድሏችሁማል፣ ስለ ስሜም ስለ ምኔ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ ተመዝግቧል። በዚያን ጊዜ ያለው በዚህ በመጨረሻው ዘመን ዋዜማ ነው። ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል ነው ያለው። ለእስራት፣ ለመገፈፍ፣ ለመገረፍ፣ ለስደት፣ ለረሃብ፣ ለጥም አሳልፈው ይሰጧችኋል። ለልዩ ልዩ አይነት ጽዋትወ መከራ አሳልፈው ይሰጧችኋል። ይህም ብቻ አይደለም፣ ይገድሏችሁማል ነው ያለው። ይገድሉ አይራሩልንም።
ሊገድሉንም ይችላሉ፣ ይገድሏችሁማል። ለምን? ስለ ስሜ አለ። በስሜ ስላመናችሁ። ስሙ ምን የምልበት ስም ነው ብለናል? የምናምንበት ስም ነው። በስሜ ስላመናችሁ ነው ያለው። በስሜ ስለተጠራችሁ ማለት ነው። ስሙ የተጠራንበት ስም ነው እኮ። በስሙ ስለተጠራን፣ በስሙ ስለምንመሰክር፣ በስሙ ስለምንናገር፣ በስሙ ስለምንዘምር፣ በስሙ እንደ ፈቃዱ እንደ ቸርነቱ ጽድቅ ለመስራት ስለምንፍጨረጨር በአሕዛብ በኢአማንያን በአረማውያን ዘንድ ክርስትናን ባልተቀበሉ፣ እግዚአብሔርን በማይፈሩ፣ ሰውን በማያፍሩ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት በሆኑ ሰዎች ዘንድ እንጠላለን። ዓለም እንዲወደን እንዳትጠብቁ አደራችሁን። በፍጹም። አሁን የብዙ ሰዎች ችግር ነው። ዓለም እንዲወደን የምንጠብቅ ሰዎች አለን። እንዴት የሆነ የለም እኮ ዓለም እንኳን ለኛ ለአምላክም አልተኛም። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ጠልቶ ተመቅኝቶ በግፍ ሰቅሎ የገደለ ዓለም ነው። ስለዚህ እኛን ሊወደንና ሊቀበለን አይችልም። ምን አለ አምላካችን ኢየሱስ ክርስቶስ? በዓለም ሳላችሁ መከራ አለባችሁ። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ የተመዘገበ አይለቃል። በዓለም ሳላችሁ መከራ አለባችሁ፣ መከራ ትቀበላላችሁ። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ነው ያለው። ከቃል ይልቅ ተግባር ይሰብካል። አምላካችን ኢየሱስ ክርስቶስ በቃል ብቻ አይደለም በዓለም ሳላችሁ መከራ አለባችሁ ያለው፣ መከራ ተቀብሎ ነው። መከራ እንዳለብን ያሳየው፣ ተፈትኖ ነው ፈተና እንዳለብን ያሳየው። እስከ መስቀል ሞት ድረስ መከራ ተቀብሎ በቃ እሱን ስናምን፣ በስሙ ስንጠራ፣ እሱን ስንከተል፣ የእሱን ፈቃድ ስንፈጽም መከራ እንዳለብን ሞት እንዳለብን ነገረን። ስለዚህ ስሙ የምንነቀፍበት መከራ የምንቀበልበት ስም ነው ማለት ነው። ዓለም እሱን ጠልቶታል። እኛን ሊወደን አይችልም። በቃ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ብሏል እኮ። እሱን ያልወደደ ዓለም እኛን ይወደናል እንዴ? በእጁ ተአምራት እውር ባበራ፣ ጎባጣ ባቀና፣ ለምጽ ባነጻ፣ ሽባ በረታ፣ ድውይ በፈወሰ፣ ጥቂቱን አበርክቶ በመገበ፣ ሙት ባስነሳ፣ ጠሉት፣ ተመቀኙት። በቃሉ ትምህርት የተጨነቁትን ባረጋጋ፣ ያዘኑትን ባጽናና፣ ለታወኩ ጸጥታና ሰላም በሰጠ፣ ተስፋ የቆረጡትን ተስፋቸውን በቀጠለላቸው፣ ለአልቃሾች እንባቸውን ባበሰ፣ ሐዘናቸውን ለደስታ ልቅሷቸውን ለሳቅ በቀየረ፣ ለኃጢአተኞች የኃጢአታቸውን ስርየት በሰጠ፣ ኃጢአትሽ ተሰረየችልሽ በሰላም ወደ ቤትሽ ሂጂ፣ ኃጢአትሽ ተሰረየችልህ በሰላም ወደ ቤትህ ሂድ ባለ፣ የረከሱትን በቀደሰ፣ ታሪካቸውን በለወጠ፣ ነገራቸውን በገለበጠ፣ ሰው ባደረጋቸው፣ ያንን አይተው ሊያከብሩት ሊያመሰግኑት ሲገባ ጠሉት፣ ተመቀኙት። ለዚህ ነው እንዲህ ያለው በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ጀምሮ የተመዘገበ ኃይለ ቃል ነው። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ አለ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበረ። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ዓለም ያለው ዲያብሎስንና ሰራዊቱን፣ ዓለም ያለው ዲያብሎስና ሰራዊት ያደረባቸውን ለጊዜው ሮማውያኑን ነው ክርስቶስን ሰቅለው የገደሉት። ቤተ አይሁድን ነው፣ ጸሐፍት ፈሪሳውያንን ክርስቶስን ያልተቀበሉት። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ነው ያለው። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። ባሪያ ያለ ደቀ መዛሙርቱን ለጊዜው፣ ባሪያ ያለ ሁላችን ክርስቲያኖች፣ ጌታ ለራሱን የጌቶች ጌታ ነውና ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ ነው ያለው። እኔን አሳደውኝ እንደሆነ እናንተንም ደግሞ ያሳድዷችኋል። ስለዚህ ዓለም ያሳድደናል፣ ዓለም ይጠላናል። አሁን ክርስቲያኖችን ከምድረ ገጽ እናጠፋለን ብለው የተነሱ አሉ።
ክርስትናን ከምድረ ገጽ፣ ቤተ ክርስቲያንን ከምድረ ገጽ ከዓለም ውስጥ እናጠፋለን ብለው ያሰቡ የተነሱ ሰዎች አሉ። በጀት መደበው የሚንቀሳቀሱ ሰዎች አሉ። እንዳትደነቁ። ክርስቶስ ይህንን ያስተማረን መስቀል ተሸክሞ መስቀል እንዳለብን። ክርስትና የመስቀል ጉዞ ነው፣ የመከራ ጉዞ ነው። መንገዱ ቀጭን ነው፣ ደጁ ጠባብ ነው። ያለ ፈተና ዋጋ የለም፣ ያለ መከራም ክብር የለም። እሱ መከራ ተቀብሎ መከራ እንዳለ በተግባር አሳየ። ትልቁ ነገር ግን አይዟችሁ ነው ያለው። እኔ ዓለምን አሸንፌዋለሁ። ዓለም ሰቀልነው አሉ፣ ገደልነው አሉ፣ እንዳይነሳ መቃብሩን በሰራዊቱና በመሳሪያ ኃይል አስጠበቅን አሉ። የኛ አምላክ ግን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ በሦስተኛው ቀን ተነሳ። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም አሉ። መቃብሩ ባዶ ነው፣ ድንጋዩ ተንከባሏል፣ የአመፃ መዝገብ ተገልብጧል፣ የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ድል አድርጓል። ክፉዎች ሰቅለው የገደሉት አፍረዋል። ክብረ ምስጋና ይግባው። ይህን ማለት ነው። አይዟችሁ፣ መከራ አለ፣ ፈተና አለ፣ እስከ ሞት የሚያደርስ። ስለ ስሙ በስሙ እንቀበላለን። ቅዱሳን ሐዋርያት በዚህ አልፈዋል። ጻድቃን ሰማዕታት በዚህ ውስጥ አልፈዋል። ጥቂት ነገር እናንሳ ከነሱ ሕይወት። እነ ሊቀ ሐዋርያት እነ ቅዱስ ጴጥሮስ በስሙ በማስተማራቸው፣ በስሙ ተአምራት በማድረጋቸው፣ በስሙ ብዙዎች እንዲድኑ ምክንያት ስለሆኑ እንደ ክፉ አድራጊ ተቆጥረው እኮ ታስረው ነበር። ስሙን አትጥሩ እያሉ፣ በስሙ አትስበኩ፣ በስሙ ተአምራት አታድርጉ እየተባሉ የሐዋርያት ሥራ ምዕራፍ 4 ቁጥር 18 ጀምሮ የተመዘገበውን ቃል እንመልከት እስቲ። ጠርተውም ይላል በኢየሱስ ስም፣ በማን ስም? በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው ይላል። እነ ቅዱስ ጴጥሮስን እነ ቅዱስ ዮሐንስን ሁለተኛ በስሙ ምን እንዳትሉ፣ እንዳታስተምሩ፣ በስሙ ታምራት እንዳታደርጉ ብለው አዘዟቸው። ሁለተኛ ነው። በስሙ ተአምራት ሲያደርጉ ድውያን ይፈወሳሉ። በስሙ ሲያስተምሩ፣ ወንጌል ሲሰብኩ ብዙዎች ከክህደት ወደ እምነት ይመጣሉ። በወንጌል ያምናሉ። በክርስቶስ የባህሪ አምላክነት ያምናሉ። አምነውም ይጠመቃሉ። ክርስትናን ይቀበላሉ። ወንጌል ሰፋ ሰፋ ስትል፣ የክርስቲያኖች ቁጥር እየጨመረ ሲሄድ ክርስቶስን ሰቅለው የገደሉ እነኛ ክፉዎች አይሁዶች ቀኑ በቃ። ስለዚህ እነ ቅዱስ ጴጥሮስን ያስሯቸው ነበር። ሮማውያኑም ያስሯቸው ነበር፣ ያንገላቷቸው ነበር። በስሙ አታስተምሩ፣ በስሙ ተአምራት አታድርጉ፣ ስሙን በፍጹም አትጥሩ እያሉ ይከለክሉ ነበር። እነሱ ግን ስለ ስሙ ሲናቁ፣ ስለ ስሙ ሲገፉ፣ ስለ ስሙ መከራ ሲቀበሉ፣ ሲገረፉ ደስ ይላቸው ነበር ነው። እዚህ የሐዋርያት ሥራ ምዕራፍ 5 ቁጥር 41 ጀምሮ የተመዘገበውን ቃል ተመልከቱ። እነርሱም ይላል ስለ ስሙ፣ ስለምኑ? ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ይላል። ጠርተው ልብሳቸውን ገፈው አውልቀው ይገርፏቸው ነበር፣ አስረው ያሰቃዩዋቸው ነበር። ግን ስለ ስሙ ስለተናቁ ስለተገረፉ አላፈገፈጉም። ሁለተኛ ስሙን አንጠራም፣ በስሙ አናስተምርም፣ ታምራት አናደርግም አላሉም። እንዲያውም ምን አሉ? ደስ አላቸው። በጣም ደስ አላቸው። ስለ ስምህ እንድንናቅ፣ እንድንገፋ፣ እንድንገረፍ፣ እንድንታሰር፣ መከራ እንድንቀበል ፈቀድክልን፣ ተመስገን። አንተ ከተቀበልከው መከራ ጥቂቷን እኛ ደግሞ እንድንቀበል፣ በመከራ እንድንመስልህ፣ ከመከራ እንድንካፈል ፈቀድክልን፣ ተመስገን። ደስ እያላቸው ነው የሚለው። ዛሬም እኛ በስሙ መከራ ስንቀበል፣ ፈተና ሲመጣ፣ ክፉዎች ሲገፉን፣ ሲያንገላቱን ደስ ይበለን፣ ስለ ስሙ ነዋ። ቅዱስ ጳውሎስ ወደ ሞት፣ ወደ መከራ፣ ወደ ስቃይ ይሄድ ነበር። የተለመደ ቃል አለ፣ ሁላችን የምናውቀው ቃል፣ የጌታ ፈቃድ ይሁን ብለን ዝም አልን። ይሄን ቃል ሁላችን እናውቀዋለን። አንዳንዶች ግን መቼ እንደተባለ ለምን እንደተባለ አያውቁትም።
ይህን ዛሬ አስረግጠን እናያለን። የጌታ ፈቃድ ይሁን ብለን ዝም አለን። አሁን ብዙ ቤት ግድግዳ ላይ ወይ መኪና ላይ ተለጥፎ ላያችሁት ነው ቃል ለምንድን ነው የተባለው? መቼ ነው የተባለው? ማን ነው ያለው? ይህን አስረግጠን እንመልከት። ነገሩ እንዲህ ነው። ታሪኩ፣ ሙሉ ታሪኩ በሐዋርያት ሥራ ምዕራፍ 21 ላይ ተመዝግቧል። ከዚህ ክፍል ጥቂት ነገር አነሳለሁ። የሐዋርያት ሥራ ምዕራፍ 21 ቁጥር 11 ጀምሮ የተመዘገበውን እኔ አነሳለሁ። አንድ አጋቦስ የሚባል ሰው ቅዱስ የእግዚአብሔር ሰው ነው። መጻያትን ይናገራል፣ እግዚአብሔር ይገልጥለታል። መንፈስ ቅዱስ ጸጋውን ያደለው ሰው ነው። ከዚያ የቅዱስ ጳውሎስን መታጠቂያ ወስዶ ይላል የገዛ እጁንና እግሩን አሰረና እንዲህ አለ። እንዲሁ መንፈስ ቅዱስ አለ ይህ መታጠቂያ ያለውን ሰው ቅዱስ ጳውሎስን ማለት ነው፣ አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። እንዲህ ብሎ ተናገረ። በቃ የቅዱስ ጳውሎስን መታጠቂያ ወሰደና የራሱን እጅና እግር አጋቦስ የሚባለው ቅዱስ የእግዚአብሔር ሰው ምን አደረገ? አሰረና ይህ መታጠቂያ ያለው ሰው፣ መታጠቂያው የቅዱስ ጳውሎስ ነው። ከዛ አይሁድ ምን ያደርጉታል? ያስሩታል። ከዚያ በኋላ ለአሕዛብ አሳልፈው ይሰጡታል አለ። በስሙ ስላስተማረ በስሙ ታምራት ስላደረገ እኮ ነው። ጸጋውን እግዚአብሔር ለልብሱ ስላተረፈለት ለቅዱስ ጳውሎስ በልብሱ እንኳን ድውያንን ስለሚፈውስ ቀኑበት። ከዛ አይሁድ በኢየሩሳሌም ያስሩታል፣ ለአሕዛብ አሳልፈው ይሰጡታል ሲል እዚያ የነበሩ ሰዎች በጣም አዘኑ። ይህንንም በሰማን ጊዜ እኛም በዚያም የሚኖሩትም ጳውሎስ ወደ ኢየሩሳሌም እንዳይወጣ ለምን ነው ይላል። ለመኑት። በቃ ያስሩሃል፣ ለአሕዛብ አሳልፈው ይሰጡሃል፣ መከራ ስቃይ ያሳዩሃል፣ ከኛ ይለዩሃል፣ ይገርፉሃል፣ ሊገድሉህም ይችላሉ እና ይቅርብህ ከምትታሰር መከራ ከምትቀበል ለሞት አሳልፈው ከሚሰጡ ከምትሰቃይ ምን ይበልብህ? ይቅርብህ። በቃ እዚሁ ሁን፣ አትሂድ፣ ወደ ኢየሩሳሌም አትውጣ። ጳውሎስ ግን እንዲህ ያለ ነው የሚለው። ጳውሎስ ግን መልሶ እያለቀሳችሁ ልቤንም እየሰበራችሁ ምን ማድረጋችሁ ነው? ምን ማድረጋችሁ? ለምን ነው የምታለቅሱትና እንደዚህ የምትለምኑ? እነሱ ለሱ አስበው ነው። አንዱ ለሱ አስበው ነው። ሁለተኛ ለራሳቸው አስበው ነው። እሱን ስለሚወዱት ለሱ አሰበው። መከራውን፣ ስቃዩን፣ መታሰሩን፣ መገረፉን ምን አይሉ አይፈልጉም፣ ይወዱታል። ሌላው ደግሞ ለራሳቸውም ደግሞ አሰቡ። እሱ ከታሰረ ማን ያስተምረናል? ማን ያጥናናናል? ለራሳቸውም አሰቡ። ለዚህ ነው አትውጣ ይቅር አሉ። ግን የሚሆነው የሰው ፈቃድ ሳይሆን የእግዚአብሔር ፈቃድ ነው። ሁልጊዜ የእግዚአብሔር ፈቃድ ነው። ሰው እንደ ሰው ብዙ ሊናገር ይችላል። እግዚአብሔር ያለው ነው ግን የሚሆነው። ለምንድን ነው የምታለቅሱት? ያውም የለመኑት እያለቀሱ። በጣም ይከብዳል። አሁን ሰው እያለቀሰ ከለመነ ያንን አልፎ መሄድ ምንድን ነው? ከባድ ነው፣ ከባድ ነው። ግን ቅዱስ ጳውሎስ በቃ የእግዚአብሔርን ፈቃድ ነው የሚፈጽመው። ለምን አለ? እንዲሁም እንዲህ አለ፣ እኔ አለ ቁጥር 13 ላይ እመለከተዋለሁ። የሐዋርያት ሥራ ምዕራፍ 21 ቁጥር 13 ላይ እኔ አለ ስለ ጌታ ስለ ኢየሱስ ስም አለ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳን ተሰናድቻለሁ እንጂ ለእስራት ብቻ አይደለም። እናንተ አሁን ኢየሩሳሌም ከወጣ ያስሩሃል፣ ይገርፉሃል፣ ያሰቃዩሃል፣ መከራ ያሳዩሃል አይደለም እትሉኝ። እኔ ለመታሰር ብቻ አይደለም፣ ስለ ስሙ ለምን ተዘጋጅቻለሁ? ለመሞትም። በቃ ፈቃዱ ከሆነ ስሙን እየጠራሁ በስሙ አምኜ ስለሱ እየመሰከርኩ እያስተማርኩ በስሙ ተአምራት እያደረግኩ ልሙት፣ ሞትም ቢሆን ልሙት፣ ልሙት፣ በቃ ይቅርብኝ እንጂ እናንተ አትሂድ የምትሉኝ አልሰማም። የምሰማው የማንን ነው? እግዚአብሔርን ነው። መንፈስ ቅዱስ ምን ብሏል? በአጋቦስ ላይ አድሮ ወደ ኢየሩሳሌም ይወጣል፣ ለአሕዛብ ታልፎ ይሰጣል፣ ይታሰራል፣ መከራ ይቀበላል ተብሎ ተነግሯል። በቃ ስለዚህ መፈጸም አለበት። አምላካችን እግዚአብሔር ፈቃዱን እንድናደርግ ይርዳን። የስጋ ፈቃድ፣ የሰው ፈቃድ፣ የኛ ፈቃድ ሳይሆን ሁልጊዜ በሕይወታችን የእግዚአብሔር ፈቃድ እንዲፈጸም እሱ ይርዳን። አንዳንድ ጊዜ የኛ ፈቃድ ካልሆነ እንላለን። የማይመች ቢመስልም በስጋ መከራ ያለበት፣ ፈተና ያለበት፣ እስራት፣ ግርፋት፣ ስደት፣ ሞት ያለበትም ቢሆን የእሱ ፈቃድ ይሁን። ከዚያ ምን አሉ? እነሱም ተመለሱ ወደ ልባቸው።
የጌታ ፈቃድ ይሁን ብለን ዝም አለን። ምክርን ሊቀበል እምቢ ባለ ጊዜ ነው የሚለው። ምን አይነት ምክር ነው የመከሩት? ወደ ኢየሩሳሌም አትውጣ። ለምን? መከራ አለብህ፣ እስራት አለብህ፣ ግርፋት አለብህ። ስለዚህ ተው ሲሉት እሱ ምን አለ? እምቢ አለ። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል አይደል ያሉት እነ ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ። ሁል ጊዜ ከሰው ይልቅ ለማን እንታዘዝ? ከእግዚአብሔር ለእግዚአብሔር እንታዘዝ። ከሰው ይልቅ ለእግዚአብሔር መታዘዝ። ምክርን እምቢ ያለው ከእናንተ ፈቃድ ይልቅ የማን ፈቃድ መፈጸም አለበት? የእግዚአብሔር ፈቃድ መፈጸም አለበት። ስለ ስሙ ለመሞትም እንኳን መሰናዳት። እነ ቀዳሜ ሰማዕት እነ ዲያቆን እስጢፋኖስ በድንጋይ ተወግረዋል ስለ ስሙ። እነ ሐዋርያው እነ ቅዱስ ያዕቆብ እነ ቅዱስ ጳውሎስ በሰይፍ ተቀልተዋል። እነ ሊቀ ሐዋርያት እነ ቅዱስ ጴጥሮስ ቁልቁል ተሰቅለዋል። ሰማዕታት እነ ሊቀ ሰማዕታት እነ ቅዱስ ጊዮርጊስ በመጋዝ ተሰንጥቀዋል። በወፍጮ ተፈጭተዋል። በሙቀጫ ተወቅተዋል። እንደ ሽንኩርት ተልጠው ተከትፈዋል። እንደዚህ ነው ሰማዕታት ያለፉት። ስጋቸው እየተቆረሰ፣ ደማቸው እየፈሰሰ፣ አጥንታቸው እየተከሰከሰ እስከ ሞት ድረስ መከራ ተቀብለዋል። በአጥንታቸው ብዕርነት፣ በደማቸው ቀለምነት ሃይማኖትን ጽፈው አውርሰውናል። ክብር ይግባቸው፣ በረከታቸው ይደርብን። ክርስትና እንደዚህ ነው እዚህ የደረሰችው። ራሱ መስራቿ ክርስቶስ ውድ ዋጋ ከፍሎ ነው። ስጋውን ቆርሶ ደሙን አፍስሶ ነፍሱን ለመስቀል ሞት አሳልፎ ሰጥቶ ነው ክርስትናን ቤተክርስቲያን የመሰረተው። ከዚያም ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ እውነተኞቹ የሃይማኖት አባቶች፣ እውነተኞቹ ሊቃውንተ ቤተክርስቲያን፣ እውነተኞቹ ካህናት፣ አገልጋዮች፣ ዲያቆናቱ፣ ምዕመናንና ምዕመናት መከራ እየተቀበሉ እዚህ አድርሰውልናል። ይቀጥላል ይሄ እስከ ምጽአት ድረስ። በዓለም ሳላችሁ መከራ አለባችሁ። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። የሚገድሉን አይደለም የሚያሸንፉት። አሸናፊዎቹ ማን ናቸው? እኛ ሟቾቹ፣ የምንገፋው፣ የምንሰደደው ነን አሸናፊዎቹ። ለምን? በስጋ ብንሞት በነፍስ አንሞትም። አንድ ጊዜ ብንሞት ሁለተኛ አንሞትም። ስጋችሁን የሚገድሉትን አትፍሩ፣ ነፍሳችሁን መግደል አይቻላቸውም ነው የሚለው። የት ያገኟታል? የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ተመዝግቧል። ስጋችሁን የሚገድሉትን ነፍሳችሁን ግን መግደል የማይቻላቸውን አትፍሩ ነው። ይሄ ስጋ በበሽታም ይሞታል፣ በረሃብ በጥም ይሞታል፣ በመኪና አደጋ ሊሞት ይችላል፣ በሰው እጅ በጦርነት ሊሞት ይችላል። ዛሬማ ወጥቶ መግባት የለም። ግን አምኖ በሞት፣ በስሙ ስለ ስሙ መሞት መወሰን ያስፈልጋል፣ መቁረጥ ያስፈልጋል። ጥሪያችንን እንወቅ። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ስለ እናንተ ምሳሌ ትቶ መከራ ተቀብሏል አይደል የሚለው አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ። ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር ያየነው ለመንግሥተ ሰማያት ክብር የታጨነው ለዚህ ነው። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል ነው ያለው። ምሳሌ ትቶልን አብነት ሆኗል፣ አራያ ሆኖናል። ስለዚህ ክርስትና የመከራ ጉዞ ነው። አይነቱ ይለያያል፣ መጠኑ ይለያያል። በክርስትና ሕይወት ውስጥ ስንኖር ግን መከራ አለ፣ ፈተና አለ። ዛሬም ቤተ ክርስቲያን መስቀል ላይ ነው ያለችው፣ መከራ ላይ ነው ያለችው። ክርስቲያኖች መከራ ውስጥ ነው ያለነው። በተለይ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን መከራ ላይ ነው ያለችው። ይሄ ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር እኮ ነው። ሁሉ ይገፋታል፣ ያሳድዷታል። የምናየው ነው የምንሰማው ነው እኮ። አረማውያኑ፣ አሕዛቡ፣ ኢአማንያኑ፣ አንዳንድ መናፍቃን ቤተክርስቲያን እያሳደዱ ክርስቲያኖችን እያሳደዱ አይደል እንዴ ያሉት? ካህናቱን፣ ዲያቆናቱን፣ ምዕመናንና ምዕመናቱን እንደ በግ እንደ ዶሮ እያረዱ አይደል እንዴ? ማተብ አይተው መስቀል አይተው ክርስቲያን መሆን በተለይም የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጅ መሆን እንደ ወንጀል ተቆጥሮ በዚህ ምክንያት በሕይወት አትኖሩም ተብለው ሞት የተፈረደባቸው አሉ። ሰሞኑ የሆነውን አናስታውስም እንዴ? አሁን አሁን በዚች በሁለት በሶስት ቀን ውስጥ ታቦታት አጅበው በጥምቀቱ ዕለት በቃና ዘገሊላው ለእግዚአብሔር ክብር እየዘመሩ እያሸበሸቡ እያጨበጨቡ እያመሰገኑ የሚሄዱ ሰዎች ላይ በጥይት ያነደዷቸው አሉ አይደል? ሶስት ብላቴኖች፣ ሌሎችም የቆሰሉ አሉ። እነሱ ሰማዕታት ናቸው። ሰማዕታት ናቸው። በስጋ ቢሞቱ በነፍስ አልሞቱም፣ አይሞቱም። አንድ ጊዜ ቢሞቱ ሁለተኛ አይሞቱም። በረከታቸው ይደርብን። የክብር ሞት ነው የሞቱት። ወንጀል ሲሰሩ አይደለም፣ ሲሰርቁ አይደለም፣ ነፍስ ሲገድሉ ደም ሲያፈሱ አይደለም። ለእግዚአብሔር ክብር እየዘመሩ ነው። ለአምልኮቱ እየተንበረከኩ ነው። እያመሰገኑ እያወደሱ ነው። እንደ ወንጀለኛ ተቆጥረው በገዛ ወገኖቻቸው ሕዝባችሁን ጠብቁ፣ ሰላም አስከብሩ፣ ጸጥታ አስከብሩ የተባሉ ሰዎች ጸጥታ የሚያደፈርሱ፣ የንጹሐን ደም የሚያፈሱ ጨካኞች፣ አረመኔዎች ሰው ሆነው ተፈጥረው ከአውሬ ከፍተው የሚኖሩ ሰዎች፣ የሚዘምር ሰው፣ የሚያሸበሽብ ሰው፣ የሚያመሰግን ሰው፣ ታቦት አጅቦ በስርዓት የሚሄድ ሰው ይገደላል እንዴ? ወንጀል እንኳን ሰርተው ቢሆን ተይዘው ለሕግ ይቀርባሉ፣ በስርዓት ይጠየቃሉ። ሕግ አለ፣ ስርዓት አለ። ግራ እኮ ይገባል ወገኖች። የምናየው ነገር የምንሰማው ነገር ግራ ይገባል። ምን ባደረጉ ነው? እጅግ አሳፋሪም አሳዛኝም ነው። እነኚህ ሰዎች በአይምሮ አይደሉም። እግዚአብሔር አይምሮ ይስጣቸው። እንደዚህ አይነት ነገር አይደረግም፣ አይታሰብም። ምንም ቢያደርጉ ምን አደረጉ? ዘመሩ፣ አመሰግኑ። ይህንን ልብስ አትልበሱ እንዴ! ምንም አይነት ቀለም ቢለብሱ ሰው ደግሞ ልብስ ሊመርጥ ነው እንዴ? የወደደውን አይነት ቀለም ያድርግ። አረንጓዴ፣ ቢጫ፣ ቀይ ከወደደ ያድርግ። ምን አለ? የእግዚአብሔር የምሕረት ምልክት እኮ ነው። የቃል ኪዳን ምልክት እኮ ነው። ዳግም ዓለምን በንፍሯ አላጠፋም ብሎ እግዚአብሔር ከኖህና ከቤተሰቦቹ ጋር ከዘሩ ጋር ከሰው ልጆች ጋር የገባው ምንድን ነው? ቃል ኪዳን እኮ ነው። ከዚያ ሰማይ ላይ ከምናየው ከደመቁ ከዛ ከቀስተ ደመናው የደመቁትን ቀለሞች ሶስቱን ደማቅ ቀለሞች አባቶቻችን ምልክት አድርገው ሰጡ። እኛ ከእግዚአብሔር ጋር ለመሆናችን እግዚአብሔር ከእኛ ጋር ለመሆኑ ምንድን ነው አሉ? ምልክት ነው አሉ። ይሄ እንደው ያስከብራል፣ ደስ ያሰኛል እንጂ ምንድን ነው? እጅግ እኮ የሚያሳዝን ነገር ነው። እንግዲህ ከሰውስ አስወለቁ፣ ለምን አደረጋችሁ ብለው ገደሉ። ከሰማይ ላይ ሊያወርዱት ነው። ይቻላል? ይሆናል? ታዲያ የፈለገውን ነገር ማድረግ መብቱ ነው። ወንጀል አይስራ፣ ከሕግ አይውጣ፣ የሰውን መብት አይንካ። ግን የፈለገውን ይልበስ፣ የፈለገውን እንኳን የሀገሩን የኢትዮጵያን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ቀርቶ ምንም ያድርግ፣ በቃ የቤተ ክርስቲያን አርማ ያለበት ሰዎች የፈለጋቸውን አይነት ቀለም ያደርጉ የለን። አንዳንዶቹ እኮ የአሜሪካንንም የካናዳንም የአርጀንቲናንም የተለያዩ ሀገሮች ሰንደቅ ዓላማ ይለብሳሉ አይደል? በኮፍያቸውም ላይ ያደርጋሉ። ይሄን አታደርግም ተብሎ ይጠየቃል፣ መከራ ይቀበላል። በጣም ያሳዝናል። አሁንም እግዚአብሔር ለእነኚህ ለክፎች ልብ ይስጣቸው። እኛ ግን መከራ አለብን፣ እንገፋለን፣ መከራ እንቀበላለን። ይሄ ግድ ነው፣ ግድ ነው። ግን አይዟችሁ ደግሞ እግዚአብሔር ከኛ ጋር ነው። እስቲ ከኔ ጋር በሉ፣ የሚነካችሁ በሉ፣ የዓይኑን ብሌን የሚነካ ነው። ትንቢተ ዘካርያስ ምዕራፍ 2 ቁጥር 8 ላይ ተመዝግቧል። ሰው የዓይኑን ብሌን ከነካ ምን ይሆናል? ዓይኑ ይጠፋል። የእግዚአብሔርን ሕዝብ የሚነካ፣ ቤተክርስቲያንን የሚነካ፣ ክርስቲያኖችን የሚነካ ምኑን ነው የሚነካው? የዓይኑን ብሌን። ለመጥፋት የሚፈልጉ ሰዎች ናቸው። የሁለት ዓለም ስደተኛ መሆን የሚፈልጉ ሰዎች በስጋም በነፍስም በምድርም በሰማይም በሰውም ዘንድ በእግዚአብሔርም ዘንድ መጥፋት የሚፈልጉ ሰዎች ነው ቤተክርስቲያን የሚነኩት፣ ክርስቲያኖችን የሚነኩት፣ የእግዚአብሔርን ሕዝብ የሚነኩት።
እግዚአብሔር ለጊዜው ለሕዝበ እግዚአብሔር ለእስራኤል ዘሥጋ ተነግሯል። የሚነካችሁ የዓይኑን ብሌን የሚነካ ነው ብሏል። ዛሬም ለእስራኤል ዘነፍስ፣ ለአዲስ ኪዳን እስራኤሎች፣ ለእኛ ለክርስቲያኖች ይሄ ቃል ይነገራል። የሚነካን የዓይኑን ብሌን የሚነካ ነው። እኛ ምንም አንሆንም፣ ብንሞት በስጋ ነው። ስለዚህ ስለ ስሙ መከራ እንቀበላለን፣ እንፈተናለን፣ እንገፋለን፣ ሞትም ቢሆን እንቀበላለን። ወደኋላ አንልም። የተሸከምነው መስቀል ነው። ዓለም ምንም እንድታደርግልን አንጠብቅም። እኛ ከክፉዎች፣ ከአመፀኞች፣ ከጨካኞች፣ ከነፍሰ ገዳዮች፣ ዲያብሎስን ከሚከተሉ ምንም አንጠብቅም። የመውጊያውን ብረት ብትቃወም ለአንተ ለራስህ ይብስብሃል ነው የሚለው መጽሐፍ። የቀድሞ ሳውል የአሁኑ ሐዋርያው ቅዱስ ጳውሎስ ከመለወጡ፣ ከመመለሱ፣ ከመጠራቱ አስቀድሞ ምን ያደርግ ነበር? ክርስቲያኖች ያሳድድ ነበር። በክርስቶስም ያመኑ፣ በወንጌል ያመኑ፣ በመስቀል የሚያምኑትን ምን ያደርግ ነበር? ያሳድድ ነበር። ያሳስር፣ ያስገርፍ ነበር። ቀዳሜ ሰማዕት ዲያቆን እስጢፋኖስ በድንጋይ ሲወገር ከወጋሪዎቹ ጋር ተስማምቶ ልብሳቸውን ይጠብቅ ነበር። ምን አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ? ሳውል ሳውል ሆይ ለምን ታሳድደኛለህ አለው። እዚህ የሐዋርያት ሥራ ምዕራፍ 9 ከቁጥር 4 ጀምሮ የተመዘገበ ኃይለ ቃል ነው። ሳውል ሳውል ስለምን ታሳድደኛለህ አለው ይላል። ይህን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የምታሳድደኝ እኔ ማን ነኝ? ኢየሱስ ነኝ። ስለ ስሙ ምን እንላለን? እንሰደዳለን፣ መከራ እንቀበላለን። የምታሳድደኝ እኔ ኢየሱስ ነኝ አለ። የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው ነው የሚለው። አንድ ሰው መውጊያ ብረት ላይ ቢቆም፣ ችንካር ላይ ቢቆም የሚጎዳው መውጊያው ብረቱ ነው ወይ ሰውየው ነው? ሰውየው ነው። ቅዱስ ጳውሎስ ኢየሱስ ክርስቶስ ስላሳደደ እኮ ማለት ማንን ስላሳደደ ነው? ክርስቲያኖችን ስላሳደደ ነው። የመስቀል ጠላት፣ የወንጌል ጠላት፣ የክርስቲያኖች ጠላት ነበር አስቀድሞ ለአባቶቹ ወግ በመቅናት ባለማወቅ። በኋላ ታሪኩን ለወጠለት፣ ነገሩን ተገለበጠለት። የሚያሳድደውን ክርስትና ይሰደድለት ጀመረ። የሚያሳድደውን ወንጌል ይሰደድለት ጀመረ። የሚያሳድደውን መስቀል ይሰደድለት ጀመረ። የሚያሳድዳቸውን ክርስቲያኖች ማሳደድ ትቶ ስለነሱ ተሰደደ፣ ስለነሱ መከራ ተቀበለ። አንዳንዴ እንደዚህ ይሆናል። አሁንም የመውጊያውን ብረት ቢቃወሙ ለነሱ ይብስባቸዋል፣ ይብስባቸዋል። እኛ ምንም አልሆነም። ይህን ማወቅ ያስፈልጋል። የሚብሰው ለነሱ ነው። አሁን መውጊያ ላይ ችንካር ላይ እየቆሙ ነው ያሉት። እግዚአብሔርን የቃል ኪዳን ታቦት መቃወም፣ ቤተክርስቲያንን መቃወም፣ የቤተክርስቲያንን ርስት ለመቀራመት መሞከር፣ ለመቀማት መሞከር ኋላ ያጠፋል። ምንም ጥቅም የለውም። የምንላቸው ይህን ነው። ለሚሰሙ ነው የምንነግራቸው ይህን ነው። ስለ ስሙ መከራ እንቀበላለን። ስሙ መከራ የምንቀበልበት፣ የምንገፋበት፣ የምንሰደድበት፣ የምንነቀፍበት፣ እስከ ሞት ድረስ ታልፈን የምንሰጥበት ስም ነው ያልነው ለዚህ ነው። በስሙ ስለ ስሙ የሚመጣብንን ፈተና መከራ ሁሉ ታግሰነው እንድናልፍ በቸርነቱ ይርዳል። በመከራ ታገሱ ይላል፣ በተስፋ ደስ ይበላችሁ ይላል። ሮሜ 12 ቁጥር 12 ላይ ሁለት ነገር አነሳ እዚህ ጋር። በመከራ ምን በሉ? ታገሱ። አይዟችሁ፣ አይዟችሁ። ምንም አይነት ፈተና ምንም አይነት መከራ ቢመጣ ምን ማለት መታገስ፣ ታገሱ ነው የተባለው። ስንገፋ፣ ስንገረፍ፣ ስንታሰር፣ ለሞት ታልፈን ስንሰጥ መታገስ። በተስፋ ደግሞ ደስ ይበላችሁ። ከሞት በኋላ ሕይወት አለን፣ ከመቃብር በኋላ ትንሣኤ አለን። የጥቂቱ ጊዜ መከራ የዘላለም ክብራችን ዋዜማ ነው። የጥቂቱ ጊዜ ሐዘናችን የዘላለም ደስታችን ዋዜማ ነው። እስመ በብዙ ሕማም ሀለወነ ንባእ ለመንግሥተ እግዚአብሔር ነው። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል፣ ይገባናል ነው የሚለው የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ። ስለዚህ ወደ እግዚአብሔር መንግሥት በብዙ መከራ ነው የምንገባው፣ በብዙ ፈተና ነው የምንገባው።
ምናልባት ከምድር ሊነቅሉን ይችሉ ይሆናል። ግን እግዚአብሔር በሰማይ መንግስቱ ለዘላለም ክብር ወስዶ ምን ያደርገናል? ይተክለናል። የሥጋ ሞት ወደ እግዚአብሔር የምንሄድበት መንገድ ነው። ከምድር ወደ ሰማይ የምንወጣበት መሰላል ነው። ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ ነው። የሥጋ ሞት የመጨረሻ ነገር አይደለም። ተስፋ አለን እኛ። በመከራ ታገሱ፣ በተስፋ ደስ ይበላችሁ። መከራ ሲመጣ፣ ፈተና ሲመጣ ስለ ስሙ እግዚአብሔር ፈቃዱ ከሆነ ከኛ እንዲያሳልፈው መለመን፣ ይሄ ጽዋ ከኛ ይለፍ አሳልፍልን ማለት እንድንቀበለው ግድ ከሆነ ደግሞ በመከራው አጽናን፣ በቃ ጸንተን እንድንቀበለው እርዳን ማለት ነው። ማፈግፈግ ወደኋላ መመለስ አይገባም። ስሙ መከራ የምንቀበልበት ስም ነው። ዘጠነኛውንና የመጨረሻውን አንስተን እንጠቅልለው። ዘጠነኛ፣ ስሙ ከስሞች ሁሉ የበለጠ ስም ነው። ልዩ ስም ነው። ከስሞች ሁሉ የበለጠና የከበረ ስም ነው። ቅዱስ ጳውሎስ ይሄንን አንስቶታል። በዚህ ስም ለዚህ ስም ሁላችን ልንሰግድ ልንንበረከክለት ይገባል። ለፊልጵስዩስ ምዕመናን በጻፈው መልእክቱ ምዕራፍ 2 ቁጥር 9 ላይ ይህንን መዝግቦታል። እንዲህ ብሎ ነው የሚያነሳው። ከስምም ሁሉ በላይ ያለውን ስም ሰጠው ይላል። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም፣ በማን ስም? በኢየሱስ ስም ይንበረከኩ ዘንድ፣ ምን ይሉ ዘንድ? ይንበረከኩ ይሰግዱ ዘንድ። የአምልኮት ስግደት የምንሰግድለት ስም ነው። ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። የጌቶች ጌታ፣ የኃያላን ኃያል፣ የአማልክት አምላክ፣ የነገስታት ንጉሥ ብሎ ይመሰክር ዘንድ ነው። እንዲህ ብሎ መመስከር ነው። ለዚህ ስም እንበረከካለን። በሰማይም ያሉ ሰማያውያን፣ ብርሃናውያን፣ እሳታውያን ቅዱሳን መላእክት፣ በምድር ያለን የሰው ልጆች ስጋ ለባሾች በሙሉ እንንበረከካለን፣ እንሰግድለታለን። ፍጥረት ሁሉ ይንበረከካል፣ ይሰግዳል። ጌታችን ከእመቤታችን በቤተልሔም በተወለደ ጊዜ እልፍ አእላፋት ወትእልፊት አእላፋት ቅዱሳን መላእክት ከሰማይ ወርደው ለእሱ ምን ብለዋል? ሰግደዋል። ሁሉ ይንበረከካል። አምላካችን እግዚአብሔር ለስሙ በዚህ በአካላችን በውጫዊ አካላችን ጉልበታችን ብቻ ሳይሆን በልቡናችን ጉልበት እንድንበረከክ፣ እንድንሰግድ፣ እንድንገዛ ይርዳን። መስገድ ማለት ይሄ ነው። በልቡና ጉልበት መስገድ፣ መንበርከክ፣ ለሱ መገዛት፣ ራስን ለሱ መስጠት፣ በፍቅር መማረክ ነው። ስሙ ከስሞች ሁሉ የበለጠ ስም ነው። ልዩ ነው። አሸናፊ ነው። የተፈራና የተከበረ ነው። ቅዱስ ስም ነው። ድንቅ የሆነ ስም ነው ስሙ። ሕፃን ተወልዶልናልና ወልድም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል። ስሙ ድንቅ ነው ያለው እዛ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ስሙ ምንድን ነው አለ? ድንቅ፣ ድንቅ፣ ኃያል አምላክ። ምን አምላክ? ኃያል አምላክ። ስሙ ድንቅ ነው፣ መካር ነው። ከስሞች ሁሉ የበለጠ ስም ነው። ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል። ለዚህ እንሰግዳለን፣ እንንበረከካለን። ስሙ ከስሞች ሁሉ የበለጠ ስም ነው። በስሙ ሁላችንን ይቀድሰን። ይህንን ስም እንዴት አድርገን እንጥራው? እንዴት አድርገን እንጥራው? ይህን ስም የምንጠራው በመጀመሪያ የባህሪ አምላክ፣ የባህሪ ፈጣሪ፣ የባህሪ መድኃኒት፣ የባህሪ ጌታ ብለን ነው የምንጠራው። ከባህሪ አባቱ ከእግዚአብሔር አብ፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው ብለን ነው እግዚአብሔር ወልድ ኢየሱስ ክርስቶስን የምንጠራው። የምንሰግድለትም እኮ ስግደት የአምልኮት ስግደት እኮ ነው። እስቲ ከኔ ጋር በሉ፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ ተመዝግቧል። የእግዚአብሔርን ስም የሚጠራ ምን ይላል? ይድናል። የእግዚአብሔርን ስም የሚጠራ ይድናል ብሎ ነቢዩ ቅዱስ ኢዩኤል የተናገረውን ቃል ቅዱስ ጳውሎስ ደግሞ ምን አለ? የጌታን ስም የሚጠራ ይድናል አለ። ለምን? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድ ስለሆነ፣ እግዚአብሔር ወልድ ስለሆነ፣ እግዚአብሔር ወልድ ነው። በዚህ በሮሜ መልእክቱ ምዕራፍ 10 ቁጥር 13 ላይ የመዘገበው ኃይለ ቃል ነው። የጌታን ስም የሚጠራ ሁሉ ይድናልና አለ። አምላካችን ኢየሱስ ክርስቶስ እግዚአብሔር ወልድ ነው። የምንጠራው እግዚአብሔር ወልድ ነው ብለን ነው። ወልደ ማርያም ወልደ አብ ነው ብለን ነው ምንጠራው። እንደዚህ ብለን ነው። እንደዚህ ብሎ የሚጠራና የሚያምን ደግሞ ምን ይላል? ይድናል። አሁን ብዙዎቹ እኮ እግዚአብሔር ወልድነቱን አያምኑም፣ የባህሪ አምላክነቱን አያምኑም። ትልቁ ችግራቸው ይሄ ነው። ተሰናክለዋል። ቤተ አይሁድ የዮሴፍ ልጅ ብለው ፍጡር ብለው ጋኔን ያደረበት ያበደ ባጋንንት አለቃ በቤልዜቡል ታምራት የሚያደርግ ብለው እንደተሰነካከሉ ሰቅለውም እንደገደሉት ዛሬም ብዙዎች የተሰናከሉ አሉ። እግዚአብሔር ሁላችንን ከመሰናክል ያድነን። ተለማኙን አምላክ ለማኝ፣ ተማላጁን አምላክ አማላጅ፣ የዘላለሙን አምላክ 1000 ዓመት ገዝቶ ስልጣኑን ለአባቱ ያስረክባል እያሉ እውነተኛው ጻድቅ ፈራጅ የሆነውን አምላክ በአብ ዙፋን ስር እየወደቀ እየተነሳ ይቃትታል፣ ይጸልያል እያሉ ከአዳም ጋር እኩል ነው እያሉ ሚዛን ላይ እያቆሙ የተሰናከሉ ብዙ ሰዎች አሉ። እግዚአብሔር ከነዚህ ሁላችን ያድነን። በእኔ የማይሰናከለው ሁሉ ምንድን ነው? ብፁዕ፣ ንዑድ፣ ክቡር፣ ምስጉን ነው ይላል ማቴዎስ 11 ቁጥር 6 ላይ። ስለዚህ እኛ ተለማኝ አምላክ፣ ተማላጅ አምላክ፣ የባህሪ አምላክ፣ ፈጣሪ አምላክ ብለን ነው የምናምነው። ፈራጅ፣ እውነተኛ ዳኛ ብለን ነው የምናምነው እንጂ እንደ መናፍቃኑ እንደ ተጠራጣሪዎቹ አይደለም። እንደ ቤተ አይሁድ ፍጡር የዮሴፍ ልጅ የምንል አይደለንም። በፍጹም አይደለንም። እውነት ያለው እዚህ ነው። ይህንን እውነት ማስተዋል ያስፈልጋል። እንዲህ ብሎ ማመንና መጥራት ይገባል። ኢየሱስ ኢየሱስ የሚሉ መንደር ውስጥ አሉ። ግን የባህሪ አምላክነቱን አምነው አይደለም የሚጠሩት። የባህሪ ፈጣሪነቱን፣ የባህሪ ጌትነቱን፣ የባህሪ መድኃኒትነቱን አምነው አይደለም የሚጠሩት። መጥራትማ ይጠሩታል፣ ግን እንደዛ አምነው አይጠሩትም። የመጀመሪያው አምኖ መጥራት፣ የባህሪ አምላክነቱን አምኖ መጥራት። ሁለተኛ ከአመፅ ርቆ ከበደል ተለይቶ መጥራት። የእግዚአብሔርን ስም የሚጠራው የጌታን ስም የሚጠራ ሁሉ የሚድነው ከአመፅ፣ ከኃጢአት፣ ከበደል ሲርቅ ነው። ቅዱስ ጳውሎስ ይህንንም መዝግቦታል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 እንዲህ ይላል፣ የጌታን ስም የሚጠራ ሁሉ፣ የማንን ስም ይጠራ? የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል ነው የሚለው። ካለመታዘዝ፣ አመፅ አለመታዘዝ ነው፣ ኃጢአት ነው። የእግዚአብሔርን ስም የሚጠራ ሁሉ ከምን ይራቅ? ከአመፅ ይራቅ የሚል ማህተም ያለበት የተደላደለ መሰረት ቆሟል። እያመፁ አይደለም፣ ጣዖት እያመለኩ፣ እያመነዘሩ፣ እየበደሉ፣ በኃጢአት እየተመላለሱ፣ ፍርድ እያጓደሉ፣ ድሃ እየበደሉ፣ ጉቦ እየተቀበሉ፣ ጠጥተው እየሰከሩ፣ በዝሙት እየረከሱ የጌታን ስም የሚጠራ ሁሉ ይድናል ተብሏልና ድናለሁ ማለት አይቻልም። የእግዚአብሔርን ስም የሚጠራ ከምን ይራቅ? ከአመፅ፣ ከኃጢአት እየራቁ ከበደል እየተለዩ ስሙን መጥራት፣ ያን ጊዜ መዳን ይቻላል። ሃይማኖታችን አጽንተን ምግባራችንን አቅንተን ስሙን እንድንጠራ ይርዳን። ለንስሐ የሚገባ ፍሬ እንድናፈራ ሁላችንን ይርዳን። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። ዕብራውያን 13 ቁጥር 8 ጀምሮ ተመዝግቧል። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን። ኢየሱስ ክርስቶስ ትናንትና ትናንት ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ያው የባህሪ አምላክ ነው። ዛሬ ዓለም ከተፈጠረ ዘመን ከተቆጠረ እስከ ምጽአት ድረስ ዛሬም ያው የባህሪ አምላክ ነው። ደግሞ ለዘላለም ዓለምንም አሳልፎ ለዘላለም ያው የባህሪ አምላክ ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ።
እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ በሆነ የጥርጥር፣ የሐሰት፣ የክህደት ትምህርት አትወሰዱ።
ልባችሁ
በጸጋ ቢጸና መልካም ነው ይላል። በጸጋ፣ ጸጋ ሆኖ በተሰጠን በመንፈስ ቅዱስ ጸጋ፣ በልጅነት ጸጋ፣ በጥምቀት ባገኘነው ጸጋ፣ በቅዱስ ሥጋው በክቡር ደሙ ጸጋ፣ በቅዱስ ወንጌል ጸጋ፣ በቅዱስ መስቀል ጸጋ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ይላል። ዕብራውያን 13 ቁጥር 8 ጀምሮ ነው። ዛሬም እግዚአብሔር አምላካችን ሁላችንን በጸጋው ያጽናን። ከቤተ ክርስቲያን እንዳንለይ፣ ከሃይማኖት እንዳንወጣ እግዚአብሔር ይጠብቀን። ስሙ ኢየሱስ ተብሎ ተጠራ። የሉቃስ ወንጌል ምዕራፍ 2 ቁጥር 21። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንኖር ስሙ እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንን መጨረሻችንን ያሳምርልን።